السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ እሁድ ጁማደል ኡላ 10 1436 የተለያዩ ነጥቦችን የምንዳስስበት ፕሮግራማችን ነው። አላህ ስብሓነሁ ወተዓላ ለሰው ልጆች ተቆጥሮ የማያልቅን ኒዕማዎችን ሰጥቷል። አላህ ለሰው ልጆች ከሰጣቸው ኒዕማዎች መሃል አንዱ ምላስ ነው። የሰው ልጆች በምላሳቸው አላህን ስብሓነሁ ወተዓላ ያወድሳሉ፣ አላህን ያመሰግናሉ። ሌሎች ደግሞ ከዚህ በተቃራኒ በምላሳቸው ምክንያት ጌታቸውን ያስቀይማሉ፣ ከጌታቸው የሚያጣላቸውን ንግግር ይናገራሉ። ምላስ መጠኑ ትንሽ ቢሆንም የሚያመጣው መዘዝ እጅግ በጣም ትልቅ ነው። በአግባቡ ከተጠቀሙትም የሰው ልጆችን አላህ ዘንድ ስብሓነሁ ወተዓላ ትልቅ ማዕረግ እንዲያገኙ የሚያደርግ ነው። የምላስን ደረጃ ሰዎች የሚያውቁት መናገር የማይችሉ ሰዎችን በሚያዩበት ጊዜ ነው። የሰው ልጆች ሁሉ ብልህ አላህ ስብሓነሁ ወተዓላ የሰጠውን ኒዕማ በአግባቡና አላህ ስብሓነሁ ወተዓላ ለሚፈልገው ነገር የሚጠቀም ሰው ነው። ምላስ በአግባቡ ካልተጠቀሙት በስተቀር ወደ እሳት እንዲወርዱ የሚያደርግ ነው። በዚህም ነው احذر لسانك أيها الإنسان لا يلدغنك إنه ثعبان የተባለው። አንተ የሰው ልጅ ሆይ ምላስህን ጠብቀው ተጠንቀቀው፣ እነሆ እባብ ነውና እንዳይነድፍህ ይላሉ። ስንትና ስንት ወዳጆች በምላስ ምክንያት ተጣልተዋሉ፣ ተራርቀዋሉ። ስንትና ስንት ትዳሮች ፈርሰዋሉ። እነሆ አላህ ስብሓነሁ ወተዓላ የሰጠንን ምላሳችን ልንጠብቀው፣ አላህ ስብሓነሁ ወተዓላ የሚጠላውን ነገር ከመናገር ልንቆጠብ ይገባናል። እያንዳንዱ የምንናገረው ንግግር አላህ ዘንድ ስብሓነሁ ወተዓላ ይጻፋል፣ ይመዘገባል። ማ የልፊዙ ሚን ቀውሊን ኢላ ለደይሂ ረቂቡን ዐቲድ ተብለን የሰው ልጅ ምንም ንግግር አይናገርም መላኢኮች ቢመዘግቡት እንጂ። ሰነክቱቡ ማ ቃሉ ወቀትለሁም አልአንቢያአ ቢገይሪ ሐቅ፣ የተናገሩትን በሙሉ እንጽፈዋለን፣ መዝገብ ላይ እናሰፍረዋለን፣ የቅያማ ቀን ያዩታል፣ ያነቡታል ብሏል አላህ ስብሓነሁ ወተዓላ። ተራ ንግግር እንኳ መናገራችን አላህ ዘንድ ስብሓነሁ ወተዓላ ይመዘገባል። የቅያማ ቀን ኸይሩንም ሸሩንም አይተነው በሸሩ እንቆጫለን። ኸይሩን ስናይ ምነው ብዙ በተናገርኩኝ እንላለን። ላክን በምላሳችን የምንናገረው ክፉ ሲሆን መጥፎ ሲሆን ደግሞ ጸጸቱና ቁጭቱ እጅግ በጣም ከፍተኛ ይሆናል። መጸጸትና መቆጨት ማይጠቅምበት ዕለት ላይ ያኔ ትርፍ ቃሎችን የተናገሩ ሰዎች ምናልባትም ዱንያ ላይ ዱዳ ሆኜ በኖርኩኝ ብለው የሚመኙ ይኖራሉ። ወተቁሉነ ቢአፍዋሂኩም ማ ለይሰ ለኩም ብሂ ዒልም ወተሕሰቡነሁ ሀይነን ወሁወ ዒንደላሂ ዐዚም ይላል አላህ ስብሓነሁ ወተዓላ። ብዙ የማታውቁትን ትናገራላችሁ፣ ስትናገሩት ቀላል ይመስላችኋል፣ አላህ ዘንድ ግን ስብሓነሁ ወተዓላ እጅግ በጣም ከባድ ነው። እነሆ ነቢያችን ሰለላሁ ዐለይሂ ወሰለም የተናገረን እንደሆነም መልካምን እንጂ እንዳንናገር አዘውናል። እነሆ በሐዲታቸው በአላህና መጨረሻው ቀን የሚያምን ሰው መልካምን ይናገር፣ ካልሆነ ዝም ይበል ብለዋል። እነሆ ከሰሓቦች መሃልም አንዱ አንቱ የአላህ መልእክተኛ ሆይ እስኪ ጀነት የሚያስገባ ስራ ንገረኝ ብሎ ሲጠይቃቸው ነቢ ሰለላሁ ዐለይሂ ወሰለም አምሲክ ዐለይከ ሃዛ ብለውታል። ምላስህን ያዝ ብለውታል። በእጃቸው እያመላከቱ ይሄን ያዘው ተቆጣጠረው ብለውታል። መጨረሻ ላይም የሰው ልጆች ባፍጢማቸው እንዲደፉ የሚያደርግ ነገር ቢኖር ምላስ አይደል እንዴ ብለዋል። ዐለይሂ አሰላቱ ወሰላም። ባፍጢማቸው እሳት ላይ እንዲደፉ የሚያደርጋቸው ምላሳቸው ያጨደው ምላሳቸው ያመጣው ጣጣ እንጂ ሌላ ነው እንዴ ብለዋል። በምላሳችን ኸይርን የተናገርንበት እንደሆነ አላህ ዘንድ ስብሓነሁ ወተዓላ ትልቅ ደረጃን፣ ትልቅ ማዕረግን፣ ክብርን እናገኛለን። ምላሳችን ትርፍ ቃልን የተናገረ ወንጀልን የተናገረ እንደሆነ ደግሞ ይህ የምላሳችን ውጤት የሆነው ወንጀል ተሰብስቦ ተሰብስቦ የቅያማ ቀን ውርደትና ጸጸትን ያስከትላል። እጃችን የተወሰኑ ነገሮችን ብቻ በመንካት ነው የሚደርሳቸው ነገሮችን በመንካት ነው ወንጀል ላይ ሊወድቅ የሚችለው። አይናችን አቅሙ የተገደበ ነው፣ ማየት የሚችላቸው ነገሮችን ብቻ ነው የሚያየው። ጆሮአችንም የተወሰኑ ነገሮችን ነው የሚሰማው። ላክን ምላሳችን ገደብ የለውም። ስለማያውቀውም ስለሚያውቀውም፣ ስለደረሰበትም ስላልደረሰበትም፣ ስለሚያገባውም ስለማያገባውም የተለያዩ የወንጀል አይነቶችን የሚዳፈረው ምላስ ነው። ከሌሎች የሰውነት አካሎችም ይህ ለየት ያደርገዋል። በምላስ ሊሰሩ ከሚችሉ ከባድ ወንጀሎች ዋናውና ትልቁ በአላህ ስብሓነሁ ወተዓላ ላይ ማጋራትና የሽርክ የኩፍር ቃላትን መጠቀም ነው። እንደዚሁ በዲን ዙሪያ ሐላሉን ሐራም ማለት፣